ሰላም ጤና ይስጥልን ውድ የሪፖርተር ቤተሰቦች፣ እንደምን አላችሁልን? በመረጃ ሰዓታችን ለዓመታት ጥያቄ ቢቀርብበትም ምላሽ የተነፈገውን ዝቅተኛ የደሞዝ ወለል ጉዳይ እንቃኛለን። በቢሊዮን ብር ይጠናቀቃል ተብሎ የተጀመረው ፕሮጀክት ዛሬም መጠናቀቅ አልቻለም። ከበስተጀርባውም በርካታ ነገሮች ይነሳሉ። በቆይታችን የምንቃኘው ሌላኛው ርዕሰ ጉዳይ ነው። ይህ ሪፖርተር ነው። አብራችሁን ቆዩ። ዝቅተኛ የደሞዝ ወለልን የሚወስነው የደሞዝ ቦርድ እንዲቋቋም ለዓመታት ጥያቄ ቢቀርብም ምላሽ ባለመገኘቱ ጉዳዩ ለሕዝብ ተወካዮች ምክር ቤት ማቅረቡን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ይፋ አደረገም። በአሰሪና ሰራተኛ አዋጅ 1156/2011 ዝቅተኛ የደሞዝ ወለልን የሚወስነው የደሞዝ ቦርድ ማቋቋም እንደሚገባ መገደዱን፣ ይሁን እንጂ ለዝቅተኛ ተከፋዮች የኑሮ ሁኔታ የዋጀ የአከፋፈል ስርዓት ያስተካክላል ተብሎ ሲጠባበቅ ዓመታት ያስቆጠረው የደሞዝ ቦርድ የማቋቋም ድንጋጌ አሁንም ጆሮ ዳባ ልበስ መባሉን የኢትዮጵያ ሰራተኛና ማህበራዊ ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ገልጸዋል። የኢሰማኮ ለስራና ክህሎት ሚኒስቴርና ለጠቅላይ ሚኒስትር ጽሕፈት ቤት ጉዳዩን ትኩረት እንዲሰጠው ደጅ ቢጠናም አሁንም የዝቅተኛ ሰራተኞች ጉዳይ ምላሽ ማግኘት አለመቻሉን አቶ ካሳሁን አስረድተዋል። ተገቢውን ቅደም ተከተል በመከተል በሚመለከታቸው የመንግስት ተቋማት ትኩረት እንዲያገኝ ኢሰማኮ ጥያቄ ቢያቀርብም ምላሽ ባለማግኘቱ በሕዝብ ተወካዮች ምክር ቤት እልባት እንዲገኝ አቤቱታ ማቅረቡንም አክለዋል። ጉዳዩ ለሚመለከታቸው የፓርላማ ቋሚ ኮሚቴ አባላት ጥያቄ መቅረቡን ገልጸው የሚሰጡትን ምላሽ እየተጠባበቅን ነው ብለዋል። ኢሰማኮ በየዓመቱ በሚከበረው የላብ አደሮች ቀን በኑሮ ውድነት ምክንያት በሰራተኞች ላይ እየደረሰ ያለውን ጫና መፍትሄ እንዲያገኝና ዝቅተኛ የደሞዝ ወለል ምጣኔ እንዲሻሻል በሰላማዊ ሰልፍ ጥያቄ ሊያቀርብ አቅዶ የነበረ ቢሆንም ሳይሳካለት መቅረቱ ይታወሳል። በጦርነት ሳቢያ የቆመው የግድብ ግንባታ አሁንም አወዛጋቢነቱ ቀጥለዋል። በቢሊዮን ብር ይጠናቀቃል ተብሎ የተጀመረው ፕሮጀክትም ዛሬ መጠናቀቅ አልቻለም። በ4.3 ቢሊዮን ብር ይጠናቀቃል ተብሎ 15.8 ቢሊዮን ብር ፈሶበት ያልተጠናቀቀው የዛሪማ ድልድይ የመስኖ ግንባታ ለማጠናቀቅ ተጨማሪ በጀት እንደሚያስፈልግ መነገሩ ደግሞ ሌላኛው በእንቅርት ላይ ጆሮ ደግፍ እንዲሆን ያደረገው ጉዳይ ነው። በወልቃይት ውስጥ የሚገኘው ግድቡ በሰሜን ጦርነት ምክንያት ግንባታው መቋረጡን፣ በ2003 ዓ.ም ግንባታው ሲጀመር በ4.3 ቢሊዮን ብር በጀት ይጠናቀቃል ተብሎ እንደነበር፣ የዲዛይን ለውጥ በመደረጉ በ2009 ዓ.ም ከ11 ቢሊዮን ብር በላይ ተጨማሪ በጀት ፈሰስ ቢደረግለትም እንዳልተጠናቀቀ፣ አሁንም ተጨማሪ ገንዘብ እንደሚያስፈልገው የመስኖና ቆላማ አካባቢዎች ሚኒስቴር ለሪፖርተር ገልጸዋል። በ3 ዓመታት ውስጥ ይጠናቀቃል ተብሎ ከ8 ዓመት በላይ ወስዶ ያልተጠናቀቀው ግድቡ በ2013 በጀት ዓመት ግንባታውን እንደገና ለማስጀመር መታቀዱን የሚኒስቴሩ የሕዝብ ጉዳዮችና ኮሚኒኬሽን ዋና ስራ አስፈጻሚ አቶ ብዙነህ ቶልቻ ተናግረዋል። ግንባታውን ሙሉ ለሙሉ በጦርነት ምክንያት ተቋርጧል ያሉት አቶ ብዙነህ፣ ይሁን እንጂ በ2016 በጀት ዓመት ለማስጀመር እቅድ መያዙንም አስረድተዋል። ግንባታውን ለማጠናቀቅ ተጨማሪ በጀት እንደሚያስፈልገው ገልጸው፣ ምን ያህል ተጨማሪ በጀት እንደሚያስፈልግ ለቀረበላቸው ጥያቄ ግድቡ አሁን ያለበት ሁኔታ አይታወቅም፣ ግንባታውን ለማጠናቀቅ የሚያስፈልገውን የገንዘብ መጠን የሚታወቀው ግድቡ ያለበት አሁናዊ ሁኔታ ከተጠና በኋላ ነው ብለዋል። ከኢትዮጵያን ሪፖርተር የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።